የተጨማደደ አሮጊት ንግሥት የሰውነት ቅርጽና አቋም መለዋወጡን ቀጥሏል። ወዳልተለመደ የሰውነት ገጽታ እየተቀየሩ ሄዱ። ለውስን ደቂቃዎች ጩኸት የታከለበት የማቃሰት ድምፅ እያሰሙና ከወገባቸው ከአንገታቸውም በኩል ከፍ ዝቅ ቀና ዘንበል ሲሉ በማይታመን ሁኔታ ከሜትር ከ60 የማይበልጥ የነበረው ቁመታቸው በፍጥነት ተመዞ ወደ ላይ በመውጣት እስከ 3 ሜትር የሚደርስ ሆነና ሴትየዋ ሙሉ በሙሉ ወደ አስደንጋጭ ፍጡርነት ተለወጡ። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የሰባት መርሃ ግብር ተከታታዮች እንደምን ሰንብታችኋል? እንደምንስ ቆያችሁ? ዓለማችን ከተፈጠረች ጊዜ ሰዓትና ደቂቃዎች እንዲሁም ማይክሮ ሰከንዶች ጀምሮ አሁን እስካለንባት ጊዜ ድረስ ብዙ ፍጥረታቶች ተፈጥረው ኖረውባታል። እንዲሁም የፈጠረን 22 ፍጥረታቶችን ጨምሮ የፈጠረባት ይህች ምድር ናት። ከሰማይ በታች ያለች ይህች ምድር የሰው ልጆችም እንዲሁ መናፍስትም ከዚያም አልፎ ደግሞ እጽዋት፣ አዕዋፋት፣ ባህር፣ ውቅያኖስ ብቻ ብዙ ብዙ ፍጥረታት የተፈጠሩባት ፍስሐ ያዜ ይባላል። የሳጥናኤል ጎል ምዕራፍ 2 ላይ ከጻፈው ይዘንላችሁ ዛሬም ብቅ ብለናል። ቤተሰብ ያልሆናችሁ ሰዎች አሁንም subscribe እያደረጋችሁ ቤተሰብ ትሆኑ ዘንድ እንዲሁም ደግሞ የደውል ምልክቷን እየተጫናችሁ ሁልጊዜ የምንለቀውን አዳዲስ መርሃ ግብር ወደ እናንተ ይደርስ ዘንድ እነዚህን subscribe እና የደውል ምልክቷን መጫናችሁን አትርሱ። ወደ መርሃ ግብራችን። መላው አውሮፓ በተደራጁ የንጉሳውያን ቤተሰቦች መመራት የጀመረውም ከኛ መምጣት በኋላ ነው። የምድር ነዋሪ የሆነው ሰውም ዘመናዊነትን መላበስ የጀመረውና እየተሻሻለ የሄደው ከኛ መምጣት በኋላ ነው። ከፒራሚዳችን ወጥተን የመጣነውም የተለያዩ ዓላማዎችን ይዘን እነሱን ለመፈጸም ሲሆን በዋናነት ሰዎችን አስተምሮ አደራጅቶ አሰልጥኖ በማቆየት ለልዑላችን የመጨረሻ ዓላማ ዝግጁ ለማድረግ ያን ለማድረግ የሚያስችለንን ለልዑላችንና ለጭፍሮቹ እንዲሁም ለእኛ ቤተሰቦች መታሰቢያ የሆነውን ድንቅ አገር ለመገንባትና ያችን አገር ዋና መቀመጫ አድርገን ሁሉንም አገራትና ሕዝቦች በስራችን አድርገን ለማስተዳደር በበላይ አካሉ ተከታዮች ዘንድ ባለው መጽሐፍ ቅዱስ የዳዊት ልጅ ሰሎሞን ቤተ መቅደሴን ይስራልኝ ተብሎ የተጻፈውና ዘመኑን ጠብቆ ለመጀመሪያ ጊዜ ለበላይ አካሉ ቤተ መቅደሱን እንደሰራለት ሁሉ እኛም በልዑላችን ተመርጠን እርሱ በፈቀደው ዘመን ቤተ መቅደሱን እንሰራ ዘንድ የታዘዝንና ያንን ለማድረግ የመጣንን እነዚህን ኃላፊነቶቻችንን እንዴትና በምን መልኩ ስናከናውን እንደነበርና የት እንደደረስንም ጭምር በዘንድሮ የጉባኤያችሁ በሶስት የተለያዩ አገራት ዋና ዋና ከተሞች በሚገኙ ሶስት የተለያዩ አዳራሾች ለእናንተ ይፋ እናደርጋለን ካሉ በኋላ በድንገት መድረኩ አካባቢ ነጎድጓዳማ የሆነ ከባድ ድምፅ ተሰማ። የመብረቅ አይነት ድምፅ ነበረም የተሰማው። በዚህ ቅጽበት ሁሉን ተሰብሳቢዎች ባስደነገጠ ሁኔታ የንግሥቲቱ መላ ሰውነት ልውጥውጥ ማለት ጀመረም። እነኚህ አጭርና ፊታቸው የተጨማደደ አሮጊት ንግሥት የሰውነት ቅርጽና አቋም መለዋወጡን ቀጥሎ ወዳልተለመደ የሰውነት ገጽታ እየተቀየሩ ሄዱ። ለውስን ደቂቃዎች ጩኸት የታከለበት የማቃሰት ድምፅ እያሰሙና ከወገባቸውም ከአንገታቸውም በኩል ከፍ ዝቅ ቀና ዘንበል ሲሉ በማይታመን ሁኔታ ከሜትር ከ60 አይበልጥ የነበረው ቁመታቸው በፍጥነት ተመዞ ወደ ላይ ከመውጣት እስከ 3 ሜትር የሚደርስ ሆነና ሴትየዋ ሙሉ በሙሉ ወደ አስደንጋጭ ፍጡርነት ተለወጡ። የተሸበሸበ የፊት ቆዳቸው በአንድ ጊዜ ለስልሶ የወጣት መሰለ። ዓይኖቻቸው ተጎልጉለው ወጥተው ሊወድቁ የደረሱ መሰሉ። ሽበት የወረረው አጭርና የሳሳው ፀጉራቸው በአንድ ጊዜ ከስሞ ጥቁርና ለስላሳ ሆኖ በመንዘናፈል ወገባቸው ላይ ደረሰ። ቁመታቸው በአስፈሪ ሁኔታ ከመርዘሙ በቀር መላ ሰውነታቸውና ቅርጻቸው ሙሉ በሙሉ ወደ ወጣትነት ተለውጦ እጅግ ወጣት መስሎ ታዩ። በዚህ ጊዜ ቅጽበታዊ መለዋወጥ ውስጥም በመሃል መለዋወጣቸውንና ማቃሰታቸውን አቁመው በተስተካከለ ቄንጠኛ አቋቋም መድረኩ ላይ ቆመው አስፈሪ አይኖቻቸውን ወደ ተሰብሳቢዎች ከፍተው እያስተዋላቸው ነበረ። ቁመታቸው እጅግ ረዝሞ ነበርና አዘቅዝቀው ነበር ተሰብሳቢዎቹን የሚያዩአቸው። እስከ ባቶቻቸው ድረስ የነበረው ቀይ ጉርድ ቀሚስ ተለዋውጠው ይህንን አቋም በያዙ ጊዜ እምብርታቸው ላይ ተንጠልጥሎ ቀረም። ከላይ የለበሱት ተመሳሳይ ቀይ ኮትና አላባሽም ደረታቸው አካባቢ ተለጥፎ ታየ። ሙሉ ለሙሉ ሰውነታቸውን ሸፍኖላቸው የነበረው አልባሳት የእራፊ ጨርቅ ታህል ከላይና ከታች ተንጠልጥሎ ሲቀርና መላው ሰውነታቸው ሲጋለጥ እጅግ ለስላሳ ቆዳና በስፖርት የዳበረ የሚመስል የወጣት ሴት ሰውነት ጎልቶና ደምቆ ይታይ ጀመር። በዚህ ሁኔታ ውስጥ ከቆዩ በኋላ በአስፈሪ ዝምታ የተዋጡትንና ግራ ተጋብተው የተረበሹትን መሪዎች የመለዋወጣቸውን ምክንያት ከሰው በተለየ በሌላ አይነት ድምፅ በመንገር አረጋጓቸው። አዎን፣ ተመስጬ ሳወራ ስለነበረ ሰዓቱን ዘነጋሁት። የሰማችሁት ነጎድጓዳማ ድምፅ ከበላዮች የመጣ የማስጠንቀቂያ፣ የማንቂያ፣ የማስታወሻ ደውል ነው። ግራ አትጋቡ ክቡራን፣ ይህ ለእኔ የተለመደ ነው። ጉባኤያችንን በቀጥታ ስርጭት የሚመለከቱ ከእኛ በላይ የሆነ ነገር ግን ከልዑላችንም ሆነ ከበታቾቹ እጅግ በጣም ታናሽ የሆነ መንፈሳዊ አካላት ባሉበት ሆነው ይከታተሉናል፣ ይታዘዙናል፣ በተለያየ መንገድ ያግዙናል። አንዳች ነገር በማድረጊያ ጊዜያችንን እኛ ስንረሳ ከሰው እይታ ውጪ በሆነ ጨረር በመጎሰም ያስታውሰናል። ለማንኛውም እንዲህ ባለ ድንገተኛ መለዋወጥ ውስጥ ገብቼ ስላስደነገጥኳችሁ ይቅርታ ጠይቃለሁ። ምክንያቱም ከጳጳሳችሁ ከአሜሪካውና ከእንግሊዙ መሪ ውጪ ሌሎቻችሁ የምታውቁት ነገር ስላልሆነ ነው። ሆኖም ሳስረዳችሁ በቀላሉ ይገባችኋልና ጥቂት ታገሱኝ። ኦ፣ አሁንም እንደገና ጊዜ እንዳልፈጅ መጠንቀቅ ይኖርብኛል። አለዚያ ሌላ መደነቅና መደንገጥ ውስጥ ልከታችሁ እችላለሁ አሉና የጀመሩትን አረፍተ ነገር ሳይቋጩ ጳጳሱን በምልክት ትዕዛዝ ከሰጡ በኋላ እንደገና መንዘፍዘፍና ማቃሰት ጀመሩ። አሁንም ወደ ሌላ አይነት መለዋወጥ ውስጥ ገቡ። ቁመታቸው ብቻ በነበረበት ሲቆይ ሌላው አካላቸው በሙሉ ወደ አረንጓዴ መለወጥ ጀመረም። ፀጉራቸው ደማቅ አረንጓዴ ሆነና ወደ ቀጫጭን ባለቀለም ሽቦነት ተለወጠ። የፊታቸው ገጽታም በተመሳሳይ ደማቅ አረንጓዴ ሆኖ ደርቆ እንደሚፈረካከስ ነገር እየሆነ ብርሃን መርጨት ጀመረ። አንዳንድ ፊልም ላይ እንደምናየው የግዙፍ ሮቦት አይነትና ቅርጽ እየያዙ ሲሄዱ ጩኸታቸው ጨመረ። ከግንባራቸው ጀምሮ እስከ አገጫቸው መለዋወጥ ውስጥም ጨደደደደድ የሚሉ ተፈነጣጣሪ የኤሌክትሪክ ብርሃን የሚረጩ የእሳት ነጠብጣቦች መፈነጣጠር ጀመሩ። ፊታቸው ውስጥም ብዛት ያላቸው እጅግ ቀጫጭን ሽቦች በአረንጓዴ ቀለም ተውጠው ይታዩ ጀመር። በዚህ መሃል ሆነው ከማቃሰት ድምፃቸው ጎን ለጎን እንደምንም ብለው ትንፋሻቸውን በመሳብ ቶሎ አምጡልኝ እንጂ ሲሉ ጮኹ። በዚህ ጊዜ ከአዳራሹ መድረክ ግራና ቀኝ ለጥ ብለው የነበሩት ዘንዶ መሰል መናፍስቶች እኩል ተስፈንጥረው በመነሳት የዚያን ሰፊና ድንቅ አዳራሽ ጣራ ዘለው ሄደው ተለጠፉበት። ለጥቂት ጊዜ ያህል የአዳራሹ መብራት ጠፍቶ በጨለማ ተተካ። ከጥቂት ቆይታ በኋላ በጨለማ ተውጦ የነበረው አዳራሽ ወደ ቀድሞ ይዞታው ተመልሶ በደማቅ ብርሃን ሲጥለቀለቅ ቀደም ብለው የታዘዙት ጳጳስ ከየትና እንዴት እንዳመጧቸው የማይታወቁ ስድስት ሴት ሕፃናት የአዳራሹ መድረክ ላይ ከጳጳሱ አጠገብ ተሰልፈው ታዩ። እባብ መሰል ዘንዶቹም ከጣራው ወርደው በመድረኩ ጥግና ጥግ ቦታ ቦታቸውን ይዘው ታዩ። መድረኩ ላይ የተሰለፉት ስድስቱ ሴት ሕፃናት በቁመትም በቅርጽም እኩል ናቸው። ዕድሜያቸው ከ6 እስከ 8 ዓመት የሚገመት ሲሆን ጸጉራቸውን የተላጩና ሙሉ በሙሉ እርቃናቸውን የሆኑ ናቸው። እነዚህ ቆንጆ ቆንጆ የሆኑ የሚያሳሱ የፈረንጅ ሕፃናት እርቃናቸውን ሆነው እንደ ሰለጠነ ወታደር ቅርጻቸውን ጠብቀው ተሰልፈዋል። ያለ አንዳች እንቅስቃሴ፣ ያለ አንዳች ድምፅ በዝምታና ልበ ሙሉነት በሚንጸባረቅበት አቋቋም ቀጥ ብለው ቆመው ነው የሚታዩት። በአረንጓዴ ቀለም ከተሞላ ከትልቅ በርሜል ውስጥ ገብተው የወጡ የመሰሉትና ለመውደቅ እየተንገዳገዱ የነበሩት መሰሪ ንግሥት ፊት ለፊት የተሰለፉትን እንቦቀቅላ ሕፃናት ሲያዩ ሚዛናቸውን ጠብቀው ለመቆም ቻሉ። ከዚያም ጳጳሱ በቀይ ጌጣጌጥ የተንቆጠቆጠ ቀይ ሃይማኖታዊ ልብሰ ተክህኗቸውን በአንድ እጃቸው ወደ ላይ ሰብሰብ አድርገው ወደ ንግሥቲቱ እየተመለከቱ በአንድ ጉልበታቸው በርከክ ብለው እጅ ነሱና አንድ እጃቸውን ኪሳቸው ከትተው ከውድ አልማዝ የተሠራ የሚመስል አብረቅራቂና አንጸባራቂ አጭር ስል ቢላ መዘዙ። በተንበረከኩበት እንዳሉም እንደ ማጎምጎም ብለው ለሌላው የማይሰማ አጭር ጸሎት ካደረሱ በኋላ ብድግ አሉና ወደ ሕፃናቱ ተጠጉ። ከፊት የተሰለፈችውን ሕፃን ወደ ንግሥቲቱ ጠጋ አድርገው በአንድ ጉልበታቸው ወለሉ ላይ በርከክ አሉ። ከዚያም በቀኝ እጃቸው ሕፃኗን የራስ ቅል ወደ ላይ ወደ ጣራው ቀና አድርገው አጥብቀው ያዙና በግራ እጃቸው የያዙትን ስል ቢላዋ የሕፃኗ መሃል ግንባር ላይ በኃይል ሰኩት። ሕፃኗ አንዲት ድምፅ አላሰማችም፣ ዓይኖቿንም አልጨፈነችም፣ አልተወራጨችም። አዳራሹም ፍጹም ጸጥታ እንደሰፈነበት ነው። ጳጳሱ አብረቅራቂና አንጸባራቂ የሆነውን የሳለ ቢላዋ የሕፃኗ መሃል ግንባር ላይ ከሰኩት በኋላ መሃል ለመሃል ቁልቁል እየቀደዱ ወደ ታች ወረዱ። የሕፃኗ ግንባር ላይ ጠልቆ የገባውን ስለት በግራ እጃቸው አጥብቀው እንደያዙ ከግንባሯ ጀምረው እኩል መሃል ለመሃል እየቀደዱ ወደ ታች ወረዱ። የተሰካው ስለት ውስጥ ለውስጥ በቅርጽ እየሄደ በሕፃኗ ቅንድቦች መካከል አልፎ አፍንጫዋን እኩል ሰንጥቆ ላይና ታች ከናፍርቷንም እኩል ቆርጦ አልፎ ካገጯ ትክክል እየወረደ ሄዶ የደረቷን አካባቢ መሃል ለመሃል እየቀደደ አልፎ ልቧን ሆዷን እያለ እስከ እምብርቷ ደረሰም። የቫቲካኑ ጳጳስ ከፊት ተሰልፋ የነበረችውን ሕፃን በዚህ አይነት ሁኔታ መሃል ለመሃል እኩል እስከ እምብርቷ ድረስ በፍጥነት ቀርድደው ወይም አርደው ጨረሱና እንደተንበረከኩ ከአንገታቸው ጎንበስ ብለው ለንግሥቲቱ አቀረቡላቸው። የተከበራችሁ ኢትዮጵያውያን እንዲሁም የሰባት መርሃ ግብር ተከታታዮች፣ በጥልቁ የሚኖረው ይህ አውሬ በሁለት በኩል የተሳለ ነው። በምሕረትም በይቅርታም እግዚአብሔር በያለንበት ይጠብቀን። በሁለት በኩል የተሳለ ይህ ዲያብሎስ ነፍሳችንን ሊያጠፋ ከድሮ ጀምሮ ሲታትር ይኖራል። ከዚህ ቀደም እንደምንላችሁ ሁሉ አዳም ከሳተበት ከዛች ከገነት ከዛች ደቂቃ ጀምሮ እስካሁን ድረስ ዲያብሎስ የሰው ልጆችን ይፈትናል። በድክመታችን ሁሉ በመግባት እኛን መጣል፣ እርሱ ከተጣለበት ከእንጦሮጦስ ሊጥለን ይጥራል። ነገር ግን እምቢኝ እንበል። እኛ የክርስቶስ ነን። እኛ የምንመስለው ሥላሴን ነው። ሥላሴ ደግሞ የእኛ ፈጣሪ የሁሉ አምላክ። በሁለት በኩል የተሳለው ይህ ዲያብሎስ እንዳያጠፋን ታትረን እንጸልይ። ያለንበት ጊዜ ለጾም የምንኖርባትም ምድር ለገነት የምታበቃን ቅድስት አገር ናትና እንዲሁም ደግሞ ወቅቱ አብይ ጾም ነውና አንገታችንን ወደ ላይ ዓይናችንንም ወደ ክርስቶስ አቅንተን በንጹሕ ልቦና እንጸልይ። በቀጣይ ሌላውን መርሃ ግብር ይዘንላችሁ እንመጣለን። ፍስሐ ያዜ የተባለ ከሳጥናኤል ጎር ኢትዮጵያ ቁጥር 2 መጽሐፍ ላይ ይዘንላችሁ የመጣነውን የእንግሊዟ ንግሥት ያደረገችውን ነው። በትክክልም ይህ ታሪክ የሚጀምረው ከቁጥር 1 ነው። በሌላ መርሃ ግብሮቻችን ከቁጥር 1 ላይ ያለውን እንዴት እንደዚህ አይነት ነገር ላይ ደርሶ፣ እንዴትስ አይቶ፣ በምን ምክንያትስ ሊጽፍና እኛ ጋር እንዲደርስ ያደረገበትን ይዘንላችሁ እንቀርባለን። ስላዳመጣችሁንና ስለተከታተላችሁን እናከብራችኋለን። ቤተሰብ ያልሆናችሁ subscribe አድርጋችሁ እንዲሁም የደውል ምልክቷን ተጭናችሁ አብራችሁን ትሆኑ ዘንድ አሁንም በአክብሮት እንጠይቃችኋለን። እንዲሁም ሐሳብ አስተያየቶቻችሁን በ comment መስጫው ላይ በቀናነት በንጹሕ አማርኛ ጽፋችሁ ታቀርቡልን ዘንድ አሁንም እንጠይቃችኋለን። ወስብሐት ለእግዚአብሔር። ይቆየን።